ከሰው ይለያል።
ከ10 ዓመታት በፊት አንዲት ምስኪን ሴት ዱባይ ሀገር ውስጥ ሰው ቤት እየሰራች ሳለ ያለችበት ሁኔታ አመቺ ስላልነበር ለዓመታት የደከመችበትን ጥሪት በአካባቢው ለምትኖርና በዓይን ብቻ ለምታውቃት ሴት ባደራ መልክ አንቺ ጋር ይቀመጥልኝ ብላ ትሰጣታለች። አደራዋን የተቀበለችው ሴትም መኖሪያ ፈቃድ ስላልነበራት ጊዜውም ጥሩ ስላልነበር ድንገት እንኳን ከተያዝኩኝ የእሷን ገንዘብ እንኳን ላተርፍላት ብላ ሌላ ለምታውቃት ኢትዮጵያዊት ገንዘቡን ትሰጣታለች። ይህችም ኢትዮጵያዊት ገንዘቡ እኔ ጋር ከሆነ ይጠፋብኛል፣ አንቺ ጋር ይቀመጥ፣ ስትፈልገው እንሰጣታለን ብላ ለጓደኛዋ ማለትም ለአራተኛ ሰው ገንዘቡን አሳልፋ ትሰጣለች። ከጊዜ በኋላ ባለገንዘቧን የምታውቃት ሴት ምንም ነገር ሳትናገር ድንገት አድራሻዋ ጠፋ። የት እንዳለች ምን እንደገጠማት የሚያውቅ አልተገኘም። ገንዘቡን ባደራ መልክ ያስቀመጠችው ሴት በጣም ተጨነቀች። የማን እንደሆነ ምንም የምታውቀው ነገር ስለሌለ ግራ ገባት። እንቅልፍ ነሳት። ገንዘቡን ምንም ሳትነካው ብታስቀምጠውም ሰላም አጣች። ይቺ ሴት እኮ አረብ ሀገር ለዓመታት ለፍታ በሰው ቤት ሰርታ ስንት ፊት ገርፏት ያጠራቀመችውን ገንዘብ ባደራ ሰታኝ እሷ ይሄኔ ችግር ላይ ትሆናለች። ምናልባትም ታማ መታከሚያ አጥታ አልጋ ላይ ልትሆንም ትችላለች፣ ወይም ስራ ፈታ ተቀምጣለች እያለች በየቀኑ በሀሳብ ትብከነከናለች። ከ10 ዓመታት በኋላ ታህሳስ ወር 2016 ዓ.ም ላይ አንድ ተስፋ አገኘች። ከዋናዋ ባለጉዳይ መጀመሪያ ላይ ብሩን ባደራ መልክ የተቀበለቻትን ሴት በኢሞ አገኘቻት። እረ የት ነው ያለሽው? የሰው ገንዘብ ይዤ ሰላም አጣው። የገንዘቡ ባለቤት ማን ናት? ገንዘቧን ውሰጂና ስጭልኝ፣ እኔ ተጨነቅኩ አለቻት። ያቺ ለዓመታት ስትፈለግ የኖረችው ሴት በሚያሳዝን ሁኔታ የገንዘቡን ባለቤት በደንብ እንደማታውቃትና ስሟ ጠይባ መሆኑን ብቻ ነግራት ያኔ ፎቶዋም ይሄ ነው ብላ ገንዘቡን የሰጠቻት ቀን አብረው የተነሱትን ፎቶ ላከችላት። ሰው የገዛ ወንድሙንና ጓደኛውን ገንዘብ አጭበርብሮ ለመብላት በሚጣደፍበት በዚህ ዘመን ይህች ሴት አራተኛ ተቀባይ ሆና ባደራ የተቀበለችውን የማታውቃትን ሴት ገንዘብ ለመመለስ 10 ዓመታት በትዕግስት መጠበቋንና ባለገንዘቧን ለማግኘት መሞከሯ የሚገርም ነው። ኢትዮጵያውያን በመብርሃን ገላግሉኝ፣ የአደራ ገንዘቡን ለባለቤቱ አስረክቤ የሰላም እንቅልፍ ልተኛ እያለች ወገኖቿን ትማጸናለች። ብዙ ሰዎች በቃ ለቤተ ክርስቲያን ስጪ፣ እረ ለተቸገረ ለግሺ እያሉ ቢያስጨንቋትም እሷ ያለችበትን ሁኔታ በምን ታውቃላችሁ? በስደት ለፍታ ያጠራቀመችው ገንዘብ እኮ ነው፣ ሕይወቴ እስካለች ድረስ እፈልጋታለሁ ብላ እንደምትመጣ አስባ በተስፋ እየጠበቀች ትገኛለች። ለመሆኑ ጠይባ የት ትሆን?
ሰው ከሰው ይለያል፣